ከሲናይ በረሃ እስከ ሞቃዲሾ ፖለቲካዊ ቀመሮች፣ ወታደራዊ ስሌቶች እና አሁናዊ ፍጻሜው። ወደ 3 ዓመት ይሆነዋል ወይም ያልፈዋል። አንድ እንግዳ ዜና ሰማው። ብልጭ ብሎ የጠፋ ያልተደገመ ዜና ነበር። ዜናው አሜሪካ ለግብጽ ከ550 በላይ ወታደራዊ ተሽከርካሪዎችን በእርዳታ ሰጠች የሚል ዜና ነበር። ግብጽ ያን ሁሉ መኪና በሰላም ሀገር ለምን ዓላማ፣ ለምን ጉዳይ ልታውላቸው ፈልጋ ይሆን? ደጋግሜ ራሴን የጠየኳቸው ጥያቄዎች ነበሩ። ከዜናው ጋር ለቅጽበት አፍታ የተነገረው የእርዳታው ምክንያት ግብጽ በሲናይ በረሃ የምታደርገውን የጸጥታ ቁጥጥር ስራ ለማገዝ የሚል ነበር። ይህን ምክንያት ደጋግሜ ያሰብኩት ግን በፍጹም ሊዋጥልኝ አልቻለም። አዎ፣ ግብጽ ቢያንስ ለሶስትና አራት ጊዜያት ወደ ሀገሯ ሊዝናኑ የመጡ የራሽያና የምዕራቡ ዜጎች ሁሉ ለሞትና ለእገታ ያበቁ የሽብር ጥቃቶች ገጥመዋታል። በእርግጥ ግብጽ ለጸጥታ ቁጥጥር የሚያግዟት ወታደራዊ እርዳታዎችን ትሻለች። ግን 550 የተለያዩ ብረት ለበስና ለበረሃ የሚያገለግሉ ወታደራዊ ተሽከርካሪዎችን ባንዴ ለምን? ደግሞ እነዚያ የተበረከቱላት ወታደራዊ ተሽከርካሪዎች በአሜሪካ በተመራው የጥምር ጦር ዘመቻ ወቅት በኢራቅ ምድር ግልጋሎት ላይ ውለው የነበሩና በአሜሪካ ወታደራዊ ማከማቻ መጋዘኖች ውስጥ ያለ ስራ ተቀምጠው የነበሩ ዘመናዊ የውጊያ ዞን ተሽከርካሪዎች ነበሩ። ደጋግሜ ሁሉ ነገር አሰብኩት። ወቅቱ ግብጽ ከኢትዮጵያ ጋር በግድቡ የተነሳ የቃላትና የዲፕሎማሲ አታክሮች ውስጥ የገባችበት ወቅት ነበር። አብይ አህመድ ወላሂ ላዚም አንቺን የሚጎዳ ነገር ንክች አላደርግም በማለት በካይሮ ላይ ለአልሲሲ ምሎ የመጣበት ወቅት ነበር። ግን unless በሆነ ጦርነት ውስጥ እስከሌለች ድረስ ወይ ወደሆነ ጦርነት ለመግባት እስካላሰበች ድረስ እነዚህ ከአሜሪካ የተበረከቱላት 550 ወታደራዊ ተሽከርካሪዎች ደግሞ ለግብጽ ከሚያስፈልጓት በላይ ነበሩ። ታዲያ ዓላማቸው ምንድን ነው? መዳረሻቸውስ የት ነው? ኢትዮጵያ በሀገር ውስጥ የተዳከመችበትን አጋጣሚ ጠብቃ በኢትዮጵያ ላይ ጦርነት ልትከፍት እየተዘጋጀች ሲሆን፣ በተለይ ይሄ ጥርጣሬ ከፍ አለብኝ። ያለ ምክንያት አልነበረም። ግብጽ በዓለም የታወቀ የእኛን በ10 እጥፍ የሚያስከነዳ እጅግ ግዙፍና ዘመናዊ የአየር ኃይል አላት። በሚሳይል አቅሟም እኛን በብዙ እጥፍ ታስከነዳለች። ግን ለምሳሌ አያድርገውና ግብጽ በእነዚህ በሁለቱ ጉልበቶቿ ብቻ ተመክታ በእኛ ላይ ወይም ባስጨነቃት ግድብ ላይ በአንድ ወቅት ዶናልድ ትራምፕ እንዲያስፈራራው የአየር ወይም የሚሳይል ጥቃት ብትሰነዝር ከዚህ ከእኛም ቤት የሚጠብቃት እሳት አለም። የእሷም አስዋን ግድብ በእኛ ሚሳይሎች range ውስጥ ነው። አታደርገውም፣ አትሞክረውም። ነገር ግን በግድቧ ዙሪያ ጸረ ሚሳይሎች ሲስተሞችን ተክላ አስዋንን ተኩሰን እንደማናገኘው እርግጠኛ ከሆነች በእኛ ላይ አዘንግታ ድንገተኛ ጥቃት ልትሰነዝር ትችላለች። ያንን ካደረገች ግን ኢትዮጵያ በምላሹ ሰራዊት አሰማርታ ወደ ጦርነት መግባቷ አይቀርም። ለዚያ የምድር ውጊያ ደግሞ ግብጽ በሱዳን በኩል ወይም በኤርትራ በኩል በሆነ የየብስ መረማመጃ ተጠቅማ ወደኛ አስርጋ የምታስገባው የምድር ጦር ያስፈልጋታል። ቁጥራቸው በርከት ያሉ ወታደራዊ ተሽከርካሪዎች ያስፈልጓታል እና መሰል የእግረኛ ሎጂስቲክስ ያስፈልጓታል። ይህንን possibility አሰብኩት ደጋግሜ ደጋግሜ፣ ግን በፍጹም ሊያሳምነኝ አልቻለም። ግብጽ ከዚያ ከሰሜን ተሻግራ ሀገር አቋርጣ ከኢትዮጵያ ጋር ከምትዋጋበት ምክንያት ይልቅ ለመዋጋት የማትፈልግባቸው ምክንያቶች ይበዛሉ። አያዋጣትም። ትርፍና ኪሳራው ሲሰላ በፍጹም አዋጪ አይሆንላትም። ታዲያ እነዚህ ሁሉ ተሽከርካሪዎች ዓላማቸው ምንድን ነው? ዛሬ የግብፅን በሶማሊያ ምድር አዲሷ የሞቃዲሾ መንግስት ሸሪክና አዲሷ ሰላም አስከባሪ ሁና የመግባት ዜና ስሰማ ያ ከብዙ ወራት አመታቶች በፊት አንስቼ የጣልኩት ጥያቄ በከፊል ተመለሰልኝ። ደግሞ ኢትዮጵያ በዋነኝነት ያለችበት የሶማሊያ ሰላም አስከባሪ mission አትሚስ የተመደበላትን የቆይታ ጊዜ ጨርሶ በመጪው ታህሳስ ወር ላይ በራሱ ጊዜ ያበቃ ነበር። ይህ የአትሚስ mission ወደፊት term ኡን አድሶ ስራውን ይቀጥል ወይስ አይቀጥል የሚለው ጥያቄ የሚመለሰው በአፍሪካ ህብረትና በ UN Security Council የምክክር ውሳኔ አማካኝነት ነበር። ግን ያ ከመሆኑ በፊት ካይሮ ላይ ግብፅን አልነካሽም ብሎ የማለው አብይ አህመድ ከኤርትራ ጋር የጀመረውን የወደብ አጠቃቀም ድርድርና ጅምር ስራዎች አቋርጦ ድንገት ከሶማሌላንድ ጋር ኢትዮጵያን የወደብ ባለቤት የሚያደርግ ስምምነት ፈርሜያለሁ ብሎ አወጀም። በምትኩም ለሶማሌላንድ ሀገራዊ እውቅና ሊሰጥና የአየር መንገዳችንን share ሊሰጥ ተስማማም። ይህ የአብይ አህመድ ዜና እንደተሰማ ወትሮም volatile ሆኖ የኖረው የምስራቅ አፍሪካ ቀንድ ቀጠና በሁሉም አቅጣጫ ታወከ። ጅቡቲ ከሰማይ የወረደላት የሰማይ መና ሊቀርባት ነው። ለዓመታት ከኢትዮጵያ የምታልበውና በአንድ ወቅት የፓሲፊክ አፍሪካን ካሪቢያን የምሁራን መድረክ ባስጠናው ጥናት በአጠቃላይ ወደ ኢትዮጵያ በሚገቡ እቃዎች ላይ ሊኖራቸው ከሚገባው ዋጋ በላይ በ568% የዋጋ ጭማሪ ከፍ ብለው እንዲገኙና የኢትዮጵያ የውጭ ምንዛሬ ምጥጥ ብሎ እንዲያልቅ ትልቁ ሚና በሚጫወተው የውጭ ወደብ አጠቃቀም process በኩል ትልቁን የአንበሳውን ድርሻ ስትግጥ ለኖረችው ጅቡቲ የአብይ አህመድ የሶማሌላንድ ዜና ትልቅ መርዶ ነበረም። ከአብይ አህመድ አገዛዝ ጋር ወታደራዊና ኢኮኖሚያዊ ሁሉን አቀፍ ገደብ የሌለው ሽርክና ውስጥ ገብቶ ሰራዊቱን አዝምቶ የአብይ መንግስት በቁሙ ሲያዳክመው ከነበረው ከህወሓት የአንበሳ መንጋጋ ጥርሶች ላተረፈው የኤርትራ መንግስት ደግሞ ይህ የአብይ አህመድ የሶማሌላንድን ወደብ አገኘው የሚል ዜና የአይተ ኢሳያስን አናት በመዶሻ የሚመታ፣ አዲስ ተስፋ የሰነቁ የኤርትራ ወደቦች ቀድሞ በመለስ ዜናዊ አፍ ለተሳልቆ ወደ ቆሙበት የግመል ማጠጫነት የሚመለስ ከፍ ያለ የክህደትና የሸፍጥ ተግባር ተደርጎ የሚወሰድ ዜና ነበርም። በቀጥታም ሆነ በተዘዋዋሪ መንገድ የኢትዮጵያን ከ38% በላይ የኢኮኖሚ አቅም ጉሮሮዋ ላይ አንቆ የያዘው ወደብ አልባነቷ ተወገደላት ማለት ለግብጾቹም ለወደፊቱ ከባድ መርዶን ይዞባቸው የሚመጣ አስደንጋጭ ዜና ነበረም። Minority ሆኖ ሀገሪቱን በእነሱ ያላሳነሰ ድጋፍ ይመራ የነበረውን ህወሓትን እንደ ጦስ ዶሮ የስልጣን መስዋዕት አድርገው በትሪ ላይ በማቅረብ በአሜሪካ በተጠለሉ የኢትዮጵያ ተቃዋሚዎች፣ በኢሳያስ ኤርትራና በተረኛው የአብይ አህመድ አገዛዝ መሀል የሶስትዮሽ እርቅ ያወረዱት፣ በኢትዮጵያም ላይ በአብይ አባባል for a million years በስልጣን የሚቆይ አዲስ የኦሮሞ majority መንግስት ለመትከል ቀላል የማይባል የሴራ ተራራ ለጎነጎኑት፣ አብይ አህመድን ከአይተ ኢሳያስ ጋር በማጋባት የሰላም ኖቤል ለሸለሙት ለአሜሪካኖችና ሸሪኮቻቸውም ይህ የአብይ አህመድ የሶማሌላንድ ወደብ ስምምነት ዜና አስደንጋጭ መርዶ እንደሚሆንባቸው ጥርጥር አልነበረውም። በኤደን ባህረ ሰላጤ ተሻግረው የምዕራባውያኑን የእስራኤሎችንና የሳውዲዎችን የእጅ አዙር ጦርነት በምድራቸው እየተዋጉ ለሚገኙት ለየመን ሁቲዎችም ይህ የአብይ አህመድ ያልተጠበቀ የሶማሌላንድ ወደብና የባህር ኃይል ምስረታ ዜና የጎን ውጋት ውስጥ የሚከታቸው ክፉ ዜና ነበርም። ምክንያቱም ለአሜሪካኖች ተገዝተው በቅጥረኝነት ወደ ሶማሊያ ገብተው የተዋጉት የኢትዮጵያ ሰራዊቶች ዛሬ በአፍንጫቸው ስር ወደብ ይዘው የባህር ኃይል ከገነቡ ዶላር ለሚከፍሏቸው አሜሪካኖችና ሸሪኮቻቸው ተገዝተው በእነሱ ላይ የኤደን ሰላጤ ተሻግረው ለመዝመት አይናቸውን እንደማያሹ የመኖቹ አሳምረው ያውቃሉና ነው። ከምንምና ከማንም በላይ ግን የአብይ አህመድ የዓለም አቀፉ ልማዶችና ሕጎችን እና በተለይም የምዕራቡንም ሆነ የምስራቁን ሀያላን ቅድመ ቡራኬ ያላገኘም የወደብ አገኘው አዋጅ በዋነኛነት በኢትዮጵያ ሰራዊቶች ዙሪያውን ከከበበው የአልሸባብና ቦኮ ሀራም ሰራዊት ከመወረር ድኖ እየተላወሰ ለሚገኘው የሶማሊያ መንግስት ታላቅ ክዳት ተደርጎ የተወሰደ እና ወትሮም ሀበሽ ብለው ለሚጠሩት የኢትዮጵያ ሕዝብ የነበራቸውን ስር የሰደደ ጥርጣሬና ቁርሾን እየቀሰቀሰ እና የሞቃዲሾ መሪ ሀሰን ሼክንና ባላንጣዎቹንም አልሸባቦችን እኩል ጨርቃቸውን ያስጣለ ዜና ነበር። ሀሰን ሼክ ላፍታ እንኳን አላወላወለም። የኢትዮጵያ ጦር ከሞቃዲሾና ከማናቸውም የሶማሊያ ግዛቶች እንዲወጣለት ሲጠይቅ፣ አሜሪካኖቹና ሸሪኮቻቸው ግን እቅዶቻቸውን እስኪያስማምሩ ታገስ አሉትም። እሱ ግን አልቻለም። አካባቢውን ቀወጠው፣ ዓለምን ተሽከረከረም። በኢትዮጵያ ሰራዊት ጉልበት ዋና ከተማዋን በአልሸባብ እጅ ከመያዝ የምታስጠብቀዋ ሶማሊያ ትልቋ ኢትዮጵያ እያለች ለምስራቅ አፍሪካ ተራው የደረሰውን በ UN Security Council አባልነት ስታመለክትና ስትወዳደር፣ አብይ አህመድ እጁን አጣጥፎ የሀገር እውቅና ካልተሰጣት ከሶማሌላንድ ጋር የወደብ ውል ሊፈርም ሲደራደር ነበርም። አሁን ሶማሊያ በወደቡ ዜና የምስራቅ አፍሪካን አቧራ ስታጨሰው ዓለም የ Security Council አባል ሆነሻል ብሎ ከነ ዴንማርክና ፓኪስታን ጋር በከፍተኛ ድምፅ መርጦ አስቀመጣትም። የሶማሊያው አምባሳደር አሁን ሶማሊያ ከግማሽ ክፍለ ዘመን በኋላ ተመልሳ ለዓለም ሰላምና ደህንነት ቁልፍ ሚናዋን ልትጫወት ወደሚገባት የከፍታ ቦታ መጥታለች ሲል ለዓለም አወጀም። በዚህ ሁሉ ተደልላ ለጊዜው አፏን እንድትይዝ የተደረገችው ሶማሊያ ከንዴቷ በረድ እንድትል እነ አሜሪካ አግባቧትም። የፔንታጎን ወቅታዊ የውጭ ፖሊሲ አቋም መግለጫ ምንም መደባበቅ የታየበት አልነበረም። የአብይ አህመድ መንግስት ከሶማሊላንድ ጋር የገባበትን የወደብ ውል በተመለከተ አሜሪካ ያደሩባት ስጋቶች ሶስት ናቸው። አንደኛ፣ ይህ ዜና በአጠቃላይ በሶማሌዎች ዘንድ በውጭ ወራሪ እንደ መደፈር ዜና ስለሚቆጠር የአልሸባብና የሞቃዲሾን መንግስት ደጋፊዎች ጎራ ሊያደበላልቅና በአንድ እንዲቆሙ ሊያደርጋቸው ይችላል። ሁለተኛ፣ ይህ ዜና ሀገራችን በአበሾች ስትደፈር ቆሞ ተመለከተ ለሚባለው ለሀሰን ሼክ መንግስት የነበረውን ህዝባዊ ድጋፍ ሁሉ አሳጥቶ ህዝቡ በአፍጋኒስታን ለታሊባኖች በተገለበጠው ህዝብ እንደታየው ለአልሸባብ ሊገለበጥና የሞቃዲሾን መንግስት ሊጠራርገው ይችላል። ሶስተኛ ነገር ደግሞ በሞቃዲሾ መንግስት ከፍ ያለ ጠበኝነትና የከረረ አቋም ምክንያት የኢትዮጵያ ሰራዊት ሶማሊያን ድንገት ለቆ የሚወጣ ከሆነ የሞቃዲሾ መንግስት በአልሸባብ ኃይሎችና አጋሮቻቸው የመወረሩ እድል በጣም ከፍተኛ ነው። አሜሪካ ሶስቱም ስጋቶች እውን እንዲሆኑ አትፈልግም። የኢትዮጵያ ሰራዊት ከሶማሊያ የሚወጣበት ሁኔታ እናመቻቻለን፣ ግን ተለዋጭ አማራጮችን እናፈላልጋለን፣ ጥቂት ታገሽኝ ተባለች። ሶማሊያ ተስማማች። ከቡራ ከረዩዋ በረድ ብላ በታህሳስ ወር መጨረሻ የአርቴሚስ ግዳጅ ሲያበቃ የሌሎቹ ቆይታ ቢታደስም ኢትዮጵያ ግን እንድትለቅልኝ እፈልጋለሁ በማለት ለዓለም አወጀችም። በሁከት የታመሰው የምስራቅ አፍሪካ ቀጠና ለጊዜው ከመናወጥ የተረፈ መሰለ። ግን በኢትዮጵያ አይኖች ፊት ወዲህና ወዲያ የሚደረጉ ምልልሶች በዝተው ነበር። ኤርትራና ሶማሊያ፣ ኤርትራና ሱዳን፣ ሱዳንና ግብጽ፣ ግብጽና ኤርትራ፣ ሶማሊያና አፍሪካ ህብረት፣ ሶማሊያና ቱርክ፣ ሌላም ሌላም። በኢትዮጵያ አናት ላይ ከቁጥጥሯ ውጪ የሆኑ ወታደራዊና ዲፕሎማሲያዊ ድሮች ከወዲህ ወዲያ እንደ ሸማኔ መወርወሪያ እየተወነጨፉ ሲተበትቡባት ኢትዮጵያ ልታደርግ የቻለችው ብቸኛ ነገር አለ ከተባለ ከቀደመ አቋሟ ሸርተት ብላ ከሶማሌላንድ ራሷን ወደ ኋላ ፈቀቅ ማድረግና ከሶማሊያ ጋር የጦር ቃል ኪዳን ፈጽማ የሶማሊያ የውሃ ድንበሮች ልትጠብቅላት ግዙፍ መርከቦቿን ያሰማራችውን ቱርክን ከሶማሊያ ጋር አሸማግሉኝ ብላ እንዘጭ እምቧ ማለት የህልም እንጀራ ለመብላት ማዘጥዘጥ ብቻ ነበርም። ሁለቱም አልሰራም። ኢትዮጵያ ከሁለት ያጣች ዛፍ ያጣች ጉሬዛ ሆነች። ይህ ሁሉ የሚያመለክተው የሶማሊያ የአፍሪካ ሰላም ማስከበር mission ሲያበቃ ኢትዮጵያ መሰስ ብላ ከሶማሊያ ጓዟን ጠቅልላ መውጣት እንደማይቀርላት ነበር። ግን ይህ ይሆናል ተብሎ የታሰበው ከ4 ወራት በኋላ ነበር፣ በፈረንጆቹ December መጨረሻ ላይ። ያውም የአብይ አህመድ መንግስት ይህንን ለመቀበል ማንገራገሩን የሚያሳዩ ከአንድም ሁለት ሸለላ የመሰሉ መግለጫዎችን ሰሞኑን ሲያሰማ ነበር። ይህን ጊዜው ያለፈበት፣ የተበላበት፣ የተቀማ ጩኸት ሞት ላይቀር ማንቋረር ብለን ያቀለልነው ጥቂቶች አልነበርንም። በመሀል ግን ከትናንት በስቲያ እንግሊዝ አዲስና ጥድፊያ የተሞላበት የውሳኔ ሀሳብ ይዛ ሶማሊያ አባል በሆነችበት ወደ ተባበሩት መንግስታት የጸጥታው ምክር ቤት ቀረበች። የውሳኔ ሀሳቡ በሶማሊያ የሚገኘው የአፍሪካ ህብረት ሰላም አስከባሪ ሰራዊት ግዳጅ አሁኑን እንዲያበቃ ይወሰንልኝ የሚል ነበር። በበኩሌ አስገራሚ ሆኖብኝ ነበር። ወይ እንግሊዝ፣ እሾህ የሆነች ሀገር፣ ለዚህም አሲሯት ማን ቀድሟት እያልኩ በራሴ ላይ ሳለምጥ ነበር። ግን እንግሊዝ እንዲህ ያጣደፋት ጉዳይ ምንድን ነው? ሊገባኝ አልቻለም። የኢትዮጵያ እብሪተኛ መግለጫ እናዷት ቆይ ልኳን እናሳያታለን መሆኑ ነው ወይስ የአብይ ታማኝ ባለሟል አገኘሁ ተሻገር ሽጉጤ በራሻ ሂዶ ለራሱ ስንት ራስ ምታት ያለበትን ፑቲንን 150 ታንኮች በብድር ካልሸጥክልኝ እያለ ሲለምን መክረሙን ሰምተው ይሆን? ወይስ እነ ወዲ ደደፎ በኡዝቤክስታን ሂደው ድሮንና ተተኳሽ ለመጫን ደጅ ሲጠኑ መክረማቸውን ሰምታ ይሆን? ምዕራቦቹን በተለይም እንግሊዝን እንዲህ ያክለፈለፋት ነገር ምንድን ነው? አልገባኝም በእውነቱ። ግን የጸጥታው ምክር ቤት በሙሉ ድምፅ ያሳለፈው ውሳኔ አስደነገጠኝ። የኢትዮጵያ ሰራዊት የሚገኝበት የአትሚስ mission ከዛሬ ጀምሮ አብቅቷል የሚል ውሳኔ ነው። አስደንጋጭ ነው። ከአብይ በኩል ሰሞኑን ይሰሙ የነበሩት ድንፋታ የተሞላባቸው መግለጫዎች አብይ አህመድ በአይኑ ስር እየተሸረበበት የነበረውን ይህንን ደባ በፍጹም እንዳላወቀው መስካሪዎች ናቸው። ይህ በእንግሊዝ አቅራቢነት የጸደቀ የጸጥታው ምክር ቤት ውሳኔ እጅግ አስደንጋጭ ዱብዳና አስደንጋጭ ንቀት ነው በእውነቱ ለአብይ አህመድ አገዛዝ። ሳይነግሩት mission ተፈጽሟል አሉት ማለት ነው እንጂ ሳይነግሩት 10,000 የግብጽ ሰራዊትን ከነሙሉ ወታደራዊ ትጥቁ፣ ተሽከርካሪዎቹና ሚሳይሎቹ ሞቃዲሾ ላይና በኢትዮጵያ አዋሳኝ ወታደራዊ ስፍራዎች ላይ አምጥተው ገጭ አደረጉበት ማለት ነው። ቢሆን ነው game over። የአብይ አህመድ አገዛዝ ልክ በኒጀር አየር ጣቢያ ካምፖች ውስጥ እንዳለ ሳያስበው የሚተካው የራሻኖች ጦር በላዩ ላይ እንደተራገፈበት የአሜሪካ ሰራዊት ነው የሆነው። ትልቅ ውርደት ነው። ወታደራዊ ውርደት፣ ፖለቲካዊ ውርደት፣ ብሔራዊ ውርደት ነው በእውነቱ። አሁን አብይ አህመድ ሁሉንም የጨዋታ ካርድ ራሱ በገዛ እጁ ባስጀመረው ቁማር ሙልጭ ተደርጎ ተነጥቆ አሁን እጁ ላይ የቀረው መጽናኛ የነ IMF የብድር ገንዘብ ነው። በዚህ ስስና ተጋላጭ ኢኮኖሚ ላይ በ15 ቀን ውስጥ ምንዛሬው 120 ብር ያስገባው የዶላር ምጽዋት ነው እጁ ላይ የቀረለት። እና ደግሞ አንድ ማስተዛዘኛ ነገር፣ ከሶማሊያ አስወጥቶ በፋኖና በሸኔ ላይ የሚያሰማራው የቀድሞ ሰላም አስከባሪ ሰራዊት። ይህ የሶማሊያ ሰራዊት በ1997 ዓ.ም የኢህአዴግ ስልጣን አደጋ ላይ በወደቀበት ሰዓት ከሞቃዲሾ ከግዳጅ ላይ ተነስቶ በአዲስ አበባ ላይ እንዲፈስ የተደረገ ሰራዊት መሆኑ አይረሳም። ልምድ አለን። የሰላም አስጠባቂን ሰራዊት አምጥቶ ለአገዛዙ የሀገር ውስጥ ፍጆታ የመዋል ልምድ። ሌላ ልምድም ልጥቀስ። በጅጅጋ አብድሌ የሶማሊያ ክልል ልዩ ኃይል ከህወሓት ታማኝ ሰራዊት ጋር አሰልፎ የአብይን አፍላ አገዛዝ ዲባቅ ሊመታኝ በሚል ግማሽ ፈጠራ እና ግማሽ መበርገግ የታከለበት ጸረ ሶማሌ ዘመቻ ወቅት አብይ አህመድ በሱዳን አብይ ግዛት ሰፍሮ የነበረውን ሰላም አስከባሪ ከግዳጂ ላይ ተነሳ ብሎ በጅጅጋ ላይ አዝምቶ ነበር። ሁለት አትሉኝም? በቃኝ። አሁንም አብይ አህመድ በሀገር ውጭ ከሚደርስበት ውርደት ይልቅ በየቀኑ በየአቅጣጫው እየታጨደና እየመነመነ ያለው ሰራዊቱና በአዲስ አበባ ላይ በተለያዩ አቅጣጫዎች የተደቀነበት የመወረር ስጋት ይበልጡን ሰላም ነስቶታል። ለሚሊዮን ዓመታት ይቆያል ሲል የፎከረለትና ቃል የተገባለት ተረኛ መንግስቱ አይኑ እያየ እለት በእለት ወደ መቀመቁ እየገባ ነው። የሚይዝ የሚጨብጠውን አጥቶ በጓዳ ሽንኩርትና ዶሮና በችግኝ ተከላ አሊያም በከንቲባዋ አዳነች አቤቤ ላይ ተደራቢ ከንቲባ ሆኖ አዲስ አበባን ደርቢ እያጫወታት ነው። በሀገር ውስጥ እየተንተከተከበት ያለውን እየፈረጠመ የመጣ የፋኖ ብትር ከሶማሊያ አልሸባብ አትርፎ በሚያመጣው ሰላም አስከባሪ ሰራዊቱ ክንድ ለመደቆስ ተስፋ ያደረገ ይመስላል አብይ አህመድ። ተስፋ አይጠላም። ችግሩ ይህ ሰው የጀመረውን ቁማር ሁሉ እየተበላ የቀጠለ ሰው መሆኑ ነው። አሁን ደግሞ አስደንጋጩ ነገር የሆነበት የምዕራቦቹ ክህደት ነው። ተክዷል። በግብጽ ተተክቷል። በሚጠብቃት በናቃት በሶማሊያ ጨዋታውን ተበልጦ ተረቷል። ቀን ፊቷን አዙራበታለች። አብይ አህመድ በስልጣኑ ጅማሮ ላይ የደሰኮረበት የሚሊዮኖቹ ዓመት ስልጣን አሁን ባለው ሁኔታ አንጻር ሲታይ ወደ ወራት እድሜ ዝቅ ያለበት ይመስላል። ምናልባትም ወደ ሳምንታት አጥረው እና ይሆናል። እቺ ኢትዮጵያ የተባለች ሀገር መቼም ሲፈጥራት የጉድ ሀገር ሁኚ ብሎ ነው። ያላየችውና ያላየንባት ምን የቀረ ጉድ አለም? አንድ የሀገራችን ታዋቂ ደራሲ እንዳለው እኛ ኢትዮጵያውያን በአሁኑ ሰዓት ላይ መጥፎ መጥፎ የሚባለውን ሁሉ አይተን ጨርሰነዋል ወይም ሳንጨርሰው አንቀርም እና አሁን ከእግዜሩ የቀረን መከራችንን ይቅር ብሎን በዚህ አጋጣሚ ጥሩን ነገር ማየት ብቻ ነው። በበኩሌ ከ3 ዓመታት በፊት ያስጨነቁኝ የግብጽ ወታደራዊ ተሽከርካሪዎች ኢትዮጵያን አልፈው ሶማሊያ ላይ በአንቶኖቭ ሲራገፉ አሳይቶኛል። ይህ ለእኔ ጥሩ ዜና ነው። የእኛ ነገር ብዙ ነው። ጥሩ ነገር ያሳየን ይላል አሳፍ ኃይሉ። አበቃው።